ይህ ዶሮ ፈንታ ይባላል። ዛሬ እንዴት እንደሚዘጋጅ አሳያችኋለሁ። እናንተ የምታውቁት ሌላ ስያሜ ካለው አስተያየት መጻፊያው ላይ ጻፉልን። ዶሮ ፈንታውን ከሚያጣፍጡትና ዋነኛ ግብአቶች መካከል ቀይ ሽንኩርት አንዱ ነው። 2 ኪሎ ቀይ ሽንኩርት ምስሉ ላይ በምትመለከቱት መሰረት ለሁለት እየሰነጠቃችሁ እየላጣችሁ ውሃ ውስጥ ትጨምራላችሁ። ውሃው ሽንኩርቱን ለማጠብና አይናችሁን እንዳትቃጠሉ በተወሰነ መልኩ ያግዛችኋል። ዶሮ ፈንታው ልዩና ቆንጆ ጣዕም እንዲኖረው ከፈለጋችሁ የአበሻ ሽንኩርት ብትጠቀሙ መክራችኋለሁ። ሁሉንም ሽንኩርት ልጣችሁ ከጨረሳችሁ በኋላ ልጣጩን ከምትጥሉት ይልቅ ከዚህ በፊት እንዳሳየዋችሁ በሚገባ ታጥቡትና ፀሐይ ላይ እንዲሁም የመጋገሪያ ምድጃ ውስጥ አድርቃችሁ የቀይ ሽንኩርት ዱቄት ማዘጋጀት ትችላላችሁ። የቀይ ሽንኩርት ዱቄት እንዴት እንደሚዘጋጅ መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። በተጨማሪ የነጭ ሽንኩርት ዱቄቱንም አብራችሁ ማግኘት ትችላላችሁ። አሁን ልጣችሁ ያዘጋጃችሁትን ቀይ ሽንኩርት አንድ ሁለት ጊዜ በቀዝቃዛ ውሃ ለቅለቅ ታደርጉታላችሁ። ስትልጡ ከልጣጩ የነካባችሁ አዋራ ወይም ቆሻሻ ካለ እዚህ ጋር ስታጥቡት ሙልጭ ብሎ ይወጣላችኋል። አሁን ሽንኩርቱ ላይ የሚገኘውን ግንድና ቅርንጫፍ ነጥላችሁ ታወጡና እንደኔ በመፍጫ የምትፈጩ ከሆነ ለመፍጫችሁ እንዳይከብደው ለሁለት ትሰነጥቁታላችሁ። መፍጫ ውስጥ ጨምራችሁ ላም አርጋችሁ ከፈጫችሁት በኋላ ይህንን ይመስላል። በእጃችሁ የምትከትፉ ከሆነ ልክ ምስሉ ላይ እንደምትመለከቱት ላም አርጋችሁ መክተፍ ይጠበቅባችኋል። አሁን ያዘጋጃችሁትን ሽንኩርት ሰፋ ያለ ድስት ውስጥ ትጨምሩና አንድ ኩባያ ውሃ ትጨምሩበትና በእንፋሎት እንዲበስል ከድናችሁ ታቆዩታላችሁ። እኔ የተጠቀምኩት የሽንኩርት መጠን 2 ኪሎ ነው። ከዚህ 2 ኪሎ ሽንኩርት ውስጥ የተወሰነውን ለፍርፍር ቁሌት እጠቀመዋለሁ። ሽንኩርቱን ሳትነካኩት ለተወሰነ ደቂቃ ከድናችሁ በዝቅተኛ ሙቀት ካበሰላችሁት በኋላ ሙሉ ለሙሉ ቀለሙን ይቀይርላችኋል። ውሃ መጨረስ አለመጨረሱን ለመለየት ከፈለጋችሁ መሀል ላይም በማማሰያ ከፈት አርጋችሁ ማየት ትችላላችሁ። ነገር ግን ፈጽሞ ማማሰል የለባችሁ። ሙሉ ለሙሉ ውሃውን ከጨረሰ ድስታችሁን ከፍታችሁ ውስጡ የሚገኘውን እንፋሎት ሙሉ ለሙሉ እንዲያወጣላችሁ በሚገባ ታማስሉታላችሁ። ምግብ የምታዘጋጁበት ጠረጴዛ እንዳይቆሽሽ እንዲሁም ማማሰያችሁ እንዳይበላሽባችሁ ሁሌ እንደምናደርገው ማማሰያችሁን የሻይ ብርጭቆ ማስቀመጫ ላይ እያሳረፋችሁ ማዘጋጀት ትችላላችሁ። ሽንኩርት ውስጥ የሚገኘውን እንፋሎት ሙሉ ለሙሉ ካስወጣችሁ በኋላ በርበሬ ትጨምራላችሁ። የተጠቀምኩት የበርበሬ መጠን 3 የሾርባ ማንኪያ በርበሬ ሲሆን ሞላ አድርጌ ጨምሬዋለሁ። ነገር ግን ሁላችንም ቤት የሚገኘው በርበሬ ሊለያይ ስለሚችል እናንተ ትንሽ ትንሽ እየጨመራችሁ እያማሰላችሁ የምትፈልጉትን አይነት ቀለምና ይዘት እስኪይዝ ድረስ መጨመር ትችላላችሁ። እኔ የተጠቀምኩት በገጻችን የተዘጋጀ የማረቆ በርበሬ ነው። ይህን በርበሬ ከኢትዮጵያ ውጭ ሆናችሁ ማዘዝ ለምትፈልጉ የመለኛ ተከታታዮች በኢንስታግራም ገጻችን መልእክት በመላክ ማዘዝ ትችላላችሁ። ከበርበሬው በተጨማሪ የተለያዩ የምግብ ግብዓቶችና የማጣፈጫ ቅመሞችን ታገኛላችሁ። አሁን 3 የሾርባ ማንኪያ ዘይት ከላይ ታስገባላችሁ። ዘይት ያሳነስኩበት ምክንያት ለማቁላላት ተጨማሪ ቅቤ ስለማስገባ ነው። በርበሬውን ሽንኩርቱ ላይ ጨምራችሁ ለተወሰነ ደቂቃ ካማሰላችሁት በኋላ ምስሉ ላይ በምትመለከቱት መሰረት ይያያዝላችኋል። እዚህ ጋር አንድ መዘንጋት የሌለባችሁ ነገር የጨመራችሁት በርበሬ እንዳይቃጠልባችሁ የምድጃችሁን የሙቀት መጠን ዝቅተኛ ላይ ማድረግ ይኖርባችኋል። አሁን ግማሽ የሾርባ ማንኪያ የማቁላያ ቅመም ከላይ ትጨምራላችሁ። ይህ የማቁላያ ቅመም ቀይ ቁሌቶችን ለማዘጋጀት ልዩ አማራጭ ነው። ማቁላያ ቅመሙን ከጨመራችሁ በኋላ የምድጃችሁ የሙቀት መጠን እዛው ዝቅተኛ ላይ እንዳለ በደንብ ታማስላላችሁ። እጃችሁ ማማሰል የማያቆም ከሆነ የምድጃችሁን የሙቀት መጠን ከፍ እያረጋችሁ ማቁላላት ትችላላችሁ። የማቁላያ ቅመሙን ከሽንኩርቱ ጋር በሚገባ ከቀላቀላችሁት በኋላ 2 የሾርባ ማንኪያ ቅቤ ትጨምሩና በሚገባ ታማስሉታላችሁ። እዚህ ጋር ቅቤ የማትጠቀሙ ከሆነ መጀመሪያ ላይ ዘይት በዛ አርጋችሁ መጨመር ይኖርባችኋል። ነገር ግን እኔ የተሻለ ጣዕም ለማግኘት እዚህ ጋር የተነጠረ ቅቤ ጨምሬ በደንብ አማስየዋለሁ። ቅቤውን ጨምራችሁ በዝቅተኛ ሙቀት ለተወሰነ ደቂቃ ካማሰላችሁት በኋላ ቁሌቱ እንደዚህ ይያያዝላችኋል። አሁን ማማሰያችሁ ላይ የተለጠፈውን ቁሌት በማንኪያ ታስለቅቃላችሁ። ይህን የምታደርጉበት ምክንያት ማማሰያችሁ ላይ ከላይ ያልበሰለ ቁሌት ሊኖረው ስለሚችል ነው። እስካሁን ቁሌቱን ማቁላላት ከጀመርኩ 30 ደቂቃ ያህል ሆኖታል። ይህም የሆነበት ምክንያት በዝቅተኛ ሙቀት ቀስ ብዬ እያበሰልኩት ስለሆነ ነው። በዝቅተኛ ሙቀት ቀስ እያላችሁ የምታበስሉት ከሆነ ጣፋጭና ልዩ የሆነ ቁሌት ታገኛላችሁ። አሁን የተወሰነ የፈላ ውሃ ጠብ እያረጋችሁ ቁሌቱን በሚገባ ታላሉታላችሁ። ቁሌቱን ለማላላት የምትጠቀሙት ውሃ ፈጽሞ ቀዝቃዛ መሆን የለበትም። ውሃ ከጎን እያፈላችሁ በኋላ ላይ ወጡን ለመከለስ እንዲሁም ቁሌቱን ለማላላት ትጠቀሙበታላችሁ። ቁሌቱን በተወሰነ መልኩ ላላ ካረጋችሁት በኋላ ተጨማሪ የፈላ ውሃ እየጨመራችሁ በደንብ ታላሉታላችሁ። አሁን ቁሌቱ ላይ የጨመራችሁት ውሃ እስኪንተከተክ ድረስ ከድናችሁ በዝቅተኛ ሙቀት እያበሰላችሁት ከጎን እንቁላል ትቀቅላላችሁ። ውሃ ውስጥ የተወሰነ ጨው ታደርጉና የምትፈልጉትን ያህል እንቁላል ትቀቅላላችሁ።
አሁን እንቁላላችሁ ከጎን እየተቀቀለ ቁሌታችሁ ላይ የፈላ ውሃ ትንሽ ትንሽ ጠብ እያረጋችሁ የበለጠ ላላ ታደርጉታላችሁ። ቁሌቱ በተወሰነ መልኩ ላላ ካለላችሁ በኋላ አንድ የሾርባ ማንኪያ ላም ተደርጎ የተፈጨ ነጭ ሽንኩርት ከላይ ታስገባላችሁ። ቁሌቱ ምስሉ ላይ እንደምትመለከቱት በደንብ ላልቶልናል። አሁን አንድ የቡና ማንኪያ ኮረሪማ ከላይ ትጨምራላችሁ። የኮረሪማ ቅመም እንዴት እንደሚዘጋጅ መማር ለምትፈልጉ የመለኛ ተከታታዮች እዚሁ ገጻችን ላይ ታገኙታላችሁ። ከእናንተ የሚጠበቀው መለኛ የሚለውን ቃል በማስቀደም የምትፈልጉትን የቅመም አይነት መጻፍ ብቻ ነው። ቁሌቱ ውስጥ ኮረሪማውን ካስገባችሁ በኋላ በሚገባ ትቀላቅሉታላችሁ። አሁን የበለጠ ላላ እንዲልላችሁ የፈላ ውሃ ጠብ እያረጋችሁ ማማሰላችሁን ትቀጥላላችሁ። ልክ እንደ መጀመሪያው የማማሰያው የላይኛው ክፍል ላይ ተጣብቆ የቀረ ቁሌት ካለ በፈላ ውሃ እያወረዳችሁ ማማሰል ይኖርባችኋል። አሁን የጣድነው እንቁላል ውሃ ፈልቶልናል። ጠንከር ያለ እንቁላል የምትፈልጉ ከሆነ ውሃው ከፈላ በኋላ ቢያንስ ከ15 እስከ 20 ደቂቃ ድረስ መቀቀል ይኖርባችኋል። ምስሉ ላይ እንደምትመለከቱት ቁሌቱ እየተፈለቀለቀ ይገኛል። ይህም የሆነበት ምክንያት የምድጃውን የሙቀት መጠን መካከለኛ ላይ ስላደረግኩት ነው። ድስቱ ከስር እንዳያርባችሁና እንዳይቃጠልባችሁ ቶሎ ቶሎ እየከፈታችሁ ማማሰል ይኖርባችኋል። አሁን እዚህ ጋር እኔ ለሰሞኑ ቁርስ እንዲሆነኝ የተወሰነ ቁሌት ቀንሻለሁ። ይህን ቁሌት ማቀዝቀዣ ቤት ውስጥ አቆየውና በምፈልግበት ጊዜ ከማቀዝቀዣ ቤት ውስጥ እያወጣው መጥበሻ ላይ ውሃ እየከለስኩ የተወሰነ ቂቤና ጨው እየጨመርኩ እየፈረፈርኩ መገበዋለሁ። እናንተም በዚህ መልኩ የፍርፍር ቁሌት ቀንሳችሁ ማቆየት ትችላላችሁ። በዛ ያለ የዶሮ ፋንታ ማዘጋጀት የምትፈልጉ ከሆነ ደግሞ ሁሉንም ተጨማሪ እንቁላል ጨምራችሁበት ማዘጋጀት ትችላላችሁ። የጣድኩት እንቁላል ውሃው ከፈላ በኋላ ለ20 ደቂቃ ያህል አንተክትኬዋለሁ። አሁን ቶሎ ለመላጥ እንዲመቸን ቀዝቃዛ ውሃ ውስጥ እያንዳንዱን እንቁላል እንጨምራለን። እንቁላሉ በተወሰነ መልኩ ከበረደላችሁ በኋላ በማንኪያ እየሰበራችሁ ትልጡታላችሁ። ቶሎ እንዲላጥላችሁ ደግሞ ጠረጴዛ ላይ በመዳፋችሁ በተወሰነ ጉልበት እያሻችሁት በቀላሉ መላጥ ትችላላችሁ። እንቁላሉ ምስሉ ላይ እንደምትመለከቱት ለመላጥ ብዙ አላታገለኝም። ይህም የሆነበት ምክንያት እንቁላሉን በጨው ስለቀቀልነው ነው። እንቁላሉን ሙሉ ለሙሉ ከላጣችሁት በኋላ ወዲያው ዶሮ ፋንታ ውስጥ የማትጨምሩት ከሆነ ውሃ ውስጥ ማቆየት ይኖርባችኋል። ወደ ቁሌታችን ስንመለስ ቁሌቱ አንድ መድረሱን የምትለዩበት መንገድ ቅባቱን ወደ ላይ መትፋት ይጀምራል። አሁን የምትፈልጉትን ያህል የፈላ ውሃ ከላይ ትከልሳላችሁ። የምትጨምሩት ውሃ እንደምትፈልጉት የወጥ ውፍረትና ቅጥነት ይወሰናል። እኔ መካከለኛ ይዘት ያለው ስለፈለግኩ 700 ሚሊ ሊትር ውሃ ከላይ ጨምሬበታለሁ። የተወሰነው ሲንተከተክ ተኖ የሚወጣ ስለሆነ በዛ ያለ ውሃ ከገባባችሁ እዚህ ጋር የበለጠ ማንተክተክ ይጠበቅባችኋል። አሁን የምድጃችሁን የሙቀት መጠን ከፍተኛ ላይ ታደርጉትና ድስቱን ከድናችሁ በሚገባ ታንተከትኩታላችሁ። ለማማሰል ስትፈልጉ እዛው እንደተከደነ ክዳኑን በተወሰነ መልኩ ከፍታችሁ ማማሰል ትችላላችሁ። አሁን የምትፈልጉትን ያህል ጨውና ግማሽ የቡና ማንኪያ የመከለሻ ቅመም ከላይ ትጨምራላችሁ። የመከለሻ ቅመሙን ማዘዝ ለምትፈልጉ ከኢትዮጵያ ውጭ ለምትኖሩ የመለኛ ተከታታዮች በኢንስታግራም ገጻችን መልእክት በመላክ ማዘዝ ትችላላችሁ። ቁሌቱ ላይ ውሃ ከከለሳችሁ በኋላ ለ10 ደቂቃ ያህል ታንተከትኩታላችሁ። ታዲያ መሀል መሀል ላይ እየከፈታችሁ ማማሰል እንዳትዘነጉ። አሁን የምድጃችሁን የሙቀት መጠን በተወሰነ መልኩ ትቀንሱና ቀቅላችሁ ያዘጋጃችሁትን እንቁላል ሰንጠቅ ሰንጠቅ አድርጋችሁ ትጨምራላችሁ። የምድጃውን የሙቀት መጠን የቀነስኩት እዚህ ጋር እየተፈለቀለቀ የማዘጋጅበትን ጠረጴዛ እንዳያበላሽብኝ ነው። አሁን አንድ የሾርባ ማንኪያ የተነጠረ ለጋ ቅቤ ከላይ ትጨምራላችሁ። እንቁላሉን ሰንጠቅ ሰንጠቅ ያደረግንበት ምክንያት ደግሞ ቁሌቱ እንቁላሉ ውስጥ ገብቶ ቆንጆ ጣዕም እንዲሰጥልን ነው። በተጨማሪ እንደ ባህሉ የአበሻ እንቁላል ብትጠቀሙ መክራችኋለሁ። እንቁላልና ቅቤውን ጨምራችሁ ለተወሰነ ደቂቃ ካንተከተካችሁት በኋላ የዶሮ ፋንታችሁ ዝግጁ ሆኗል ማለት ነው። አሁን አሳምረን እናቀርባለን። ከዶሮ ፋንታ ጋር ማባያ እንዲሆነኝ ቆንጆ ነጭ አይብ አብሬ አቅርቤያለሁ። ዶሮ ፈንታ እንግዲህ እንዲህ ነው የሚዘጋጀው። ለመጪው አዲስ ዓመት ሁላችሁም እንደምትሞክሩት ተስፋ እናደርጋለን። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። እናመሰግናለን።